بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. ውድ የአሱና ቲቪ ተከታታዮች፣ የዒልም አልሓል ፕሮግራም ቤተሰቦች፣ በመጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። በመቀጠልም ባለፈው ካቆምንበት ፕሮግራም ዛሬ እንቀጥላለን። ባለፈው ፕሮግራማችን ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም በአንቢያዎች ላይ የአንቢያዎችን ባህሪ እያየን ነበር። አንቢያዎችን በእነሱ ማመን ማለት እነሱ የሚገለጹበትን ባህሪ አውቆ በነዛ ባህሪ አንቢያዎችን መግለጽ ነው። የተወሰኑ የአንቢያዎችን ባህሪ ተመልክተን ነበር። ልክ ከህፃንነታችን ጀምረን ስንማረው የነበረው፣ አባቶቻችን፣ እናቶቻችን፣ መሻይኾቻችን ሲያስተምሩን እንደነበረው የአንቢያዎችን ወዚፋ እየተመለከትን ነበር። ሳዲቅ ናቸው፣ እውነተኛ ናቸው፣ አማናን ጠባቂዎች ናቸው፣ አደራን ጠባቂዎች ናቸው፣ ፈጣንና ብልህ ናቸው የሚለውን አይተን ነበር። የእነዚህ ተቃራኒዎች ደግሞ በእነሱ ላይ ተገቢ የሆኑ ባህሪያቶች አይደሉም። አንቢያዎቹ ሁሉ እውነተኛ ናቸው፣ ውሸት በእነሱ ላይ ተገቢ አይደለም፣ ወይም አይዋሹም፣ ውሸት በእነሱ ላይ አያመችባቸውም። አማናን ጠባቂ ናቸው። በንግግርም ሆነ በዲኑም ዙሪያ በምክርም ሆነ በማንኛውም ነገር ሰው መጥቶ ካማከራቸው እውነቱን ይናገራሉ። ገንዘብም አማና ካስቀመጠ ከነሱ ጋር ያንን አማና እንደነበር አድርገው ይመልሳሉ እያልን የተወሰነውን ጠቅሰን ነበር። ኢንሻአላህ ዛሬ በአሁኑ ፕሮግራማችንም አንቢያዎች ሁሉ ሹጃዕ ናቸው፣ ደፋርና ጀግኖች ናቸው። ፈየስተሒሉ ዐለይሂም አልጁቡን፣ ፍራቻ የሚባለው ነገር በአንቢያዎች በፍጹም አያመችም፣ ተገቢ የሆነ ባህሪም አይደለም። አንቢያዎች ሁሉ ከአባታችን አደም እስከ ነቢዩ ዓለይሂ ሰላቱ ወሰላም ያሉት አንቢያዎች ሁሉ ጀግናዎች ናቸው፣ ደፋሮችም ናቸው፣ አይፈሩም፣ እውነትን ይናገሩ ነበር። ፍራቻ ስንል ኸውፍ ጠብዒ የሚባል ነገር አለ። እንዲሁ ተፈጥሮአዊ ፍራቻ የሚባል ነገር አለ። ያ ነገር ሊከሰት ይችላል። ዑለማዎች ምን ይላሉ? ፈላ የስተሒሉ ዐለይሂም አልኸውፍ ጠብዒ ይላሉ። ተፈጥሮአዊ የሆነ ፍራቻ በእነሱ ላይ አይከሰትም አንልም ይላሉ። ለምሳሌ ሚስሉ ኑፉሪ ሚን አልሐያ፣ የማንኛውም ሰው ነፍስ ሐያን ወይም እባብን ከተመለከተች የሆነ የመደንገጥ ስሜት ይሰማታል። ያ ነገር ሊከሰት ይችላል በአንቢያዎች ላይ። አመል ፍራቻ ጁብን የሚባለው ነገር በእነሱ ላይ በፍጹም አይከሰትም። በል አሽጀዑል ኸልቅ፣ አላህ ከፈጠራ ፍጡራኖች ሁሉ ደፋሮች፣ ጀግናዎች አንቢያዎች ነበሩ። ለዚህም ደግሞ ረሱላችንን ዓለይሂ ሰላቱ ወሰላም እንውሰዳቸው፣ እንደ ምሳሌ ብንይዛቸው ረሱላችን ዓለይሂ ሰላቱ ወሰላም ሰሓቦቻቸው ሙሉ ለሙሉ እንደሚመሰክሩላቸው ሰሓቦች እንደሚናገሩት ምን ይላሉ? ኢዛ ሐሚየል ወጢስ ይላሉ። ሐርብ ላይ፣ ጦር ሜዳ ላይ ይላሉ ሰይዱና ዓሊ ረዲየላሁ ዐንሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ጀግናነት ሲናገሩም ይላሉ፣ ጦር ሜዳ ገብተን ጦሩ በጣም ሐርቡ የጋለ ጊዜ፣ የበረታ ጊዜ፣ የጠነከረ ጊዜ ይላሉ፣ ኩና ነሕተሚ ቢረሱሊላህ ይላሉ ሰለላሁ ዐለይሂ ወሰለም። እሳቸውን ጋሻ አድርገን እኛ የነሱን መከታ እናደርጋቸው ነበር ይላሉ። በማንኛውም ጦር ሜዳ ላይ መጀመሪያ ቀርበው የሚዋጉት እነሱ ነበር ሰለላሁ ዐለይሂ ወሰለም። ህዝቡን እየመሩ እነሱ ወደኋላ አይሉም ነበር። ህዝቡን አጋፍጠው እነሱ ወደኋላ አይሉም ነበር። ላ፣ በፍጹም። ሁሉም ሰሓባዎች እያሉ ለመጀመሪያ ጊዜ በግንባር ቀደምትነት የሚገኙት ረሱላችን ዓለይሂ ሰላቱ ወሰላም ናቸው። ነዓም፣ አስጀዑ ኸልቂላህ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ከኸለቃቸው ሁሉ ጀግና ደፋር ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ጀግንነታቸው አዛኝነታቸውን በፍጹም አይቃረንም። ጀግናም ናቸው። እንዲሁም ደግሞ ለሙእሚኖች አብረዋቸው ላሉት ለሰሓባዎቻቸው ስትመለከቷቸው ደግሞ በጣም አዛኝና ሙተዋዲዕም ነበሩ። በጣም የሚተናነሱም ነበሩ። አንዳንድ ሰው ጀግንነትን ከጨካኝነት ጋር የሚያያይዘው አለ። ላ፣ ይለያያሉ ሁለቶች። ጀግንነት ሌላ ነው፣ ጨካኝነት ሌላ ነው፣ በዳይነት ሌላ ነው። ሁሉም ጠንካራ የሆነ ሰው ሁሉ አይደለም በዳይ የሚባለው። ላ፣ ሁለቱን የሰበሰቡ ናቸው ረሱላችን ዓለይሂ ሰላቱ ወሰላም። በጣም ሲበዛም አዛኝ ናቸው። አላህም ቢልሙእሚኒነ ረኡፉ ረሒም እንዳላቸው ለሙእሚኖች በሙእሚኖች ላይ በጣም አዛኝ ናቸው ብሎ እንደገለጻቸው በዛውም ልክ ደግሞ ኢዘ እንቱሒከት መሓሪሙላህ፣ አላሁ ተባረከ ወተዓላ የከለከለው ነገር ሲደፈር፣ አላሁ ተባረከ ወተዓላ ሐራም ያለው ነገር ሲደፈር ወደኋላ አይሉም ነበር። እንደነሱ የሚቆጣም የለም ነበር። ነዓም አዛኝ ናቸው፣ በሻሻ አላቸው፣ ፈገግታ አላቸው። ነገር ግን የአላሁ ተባረከ ወተዓላ የከለከለው ነገር ሲደፈር ደግሞ በዚህ ላይ ምንም አይነት ድርድር አያውቁም። ኢዘን አንቢያዎች ሁሉ ጀግናና ጠንካራ ናቸው። ምን ይላሉ ዑለማዎች? ይህ ከሆነ ፈላ ዩቃሉ አን ነቢይ ሰለላሁ ዐለይሂ ወሰለም ሀረበ፣ ይሄ ሸሸ የሚባለው ቃል ፈሪነትን የሚያስይዙ ቃላቶች ስለ ነቢዩ ዓለይሂ ሰላቱ ወሰላም ስንናገር መጠቀም የለብንም። ለምሳሌ ሂጅራውን ስንመለከት ከመካ ወደ መዲና በሚሄዱበት ሰዓት የመካ ሙሽሪኮችን ፈርተው አይደለም። ላ፣ ከመካ ወደ መዲና ሲሄዱ ሙሽሪኮች ላይ ዳዕዋ ለማድረግ ፈርተውም አይደለም። ላ፣ ኢነማ ተንፊዘን ሊአምሪላህ ነው። ከመካ ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም የሄዱት የአላሁ ተባረከ ወተዓላን ትእዛዝ ለማክበር ነው፣ ሌላ ነገር አይደለም። ይህንን ሁላ መካ ላይ ሲቀመጡ 13 ዓመቱን ሁሉ ያለ እህት፣ ያለ ወንድም፣ ያለ አባት፣ ያለ እናት ማንም ሳይኖር የመካ ሙሽሪኮች ከተሰበሰቡበት መሀል ላይ ተሰብስበው ያ አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ እያሉ ብቻቸውን ጥሪ የሚያደርጉ ሰዎች ከዚህ የበለጠ ጀግንነት የለም ነበር። አልፈሩም ነበር መካን። የመካን ባላባቶች፣ የመካን ባለሀብቶች፣ የመካን ባለስልጣኖች ረሱላችን ዓለይሂ ሰላቱ ወሰላም ፈርተው አንድም ቀን ከዳዕዋ ብለው ወደኋላ ብለው አያውቁም ነበር። ላ፣ ሲሰበሰቡ ብቻቸውን ሲሆኑ ሰው በበዛበት ቦታ ላይ እየገቡ ዳዕዋ ያደርጉ ነበር። ከዚህ የበለጠ ጀግንነት ምን አለ? ሁላችንም እናውቀዋለን። አሁን ሙስሊሙ በዝቶ ላኢላሃ ኢለላህ የሚለው ሰው በዝቶ ዳዕዋ አድርግ ሲባል አንዳንድ ሰው አለ የሚንቀጠቀጥ። ረሱላችን ዓለይሂ ሰላቱ ወሰላም ብቻቸውን ሆነው ሁሉም የመካ ሰው የእሳቸው ጠላት በሆነበት ሰዓት፣ አብዛኛው የመካ ሰው በእሳቸው ጠላት በሆነበት ሰዓት ላይ፣ እስልምና በአካባቢው በሌለበት ሰዓት ላይ ብቻቸውን ወጥተው አንድ የሆነን ጌታ ተገዙ፣ አታጋሩ፣ የሚጠቅመውም የሚጎዳውም አንድ አላህ ብቻ ነው፣ እኔም የአላህ መልእክተኛ ነኝ እያሉ ከዚህ የበለጠ ደፋርነት ምን ይባላል? ከዛም በኋላስ ያንን ሁላ ተጣሩ፣ ያንን ዓመት ሁሉ ቆዩ። 13 ዓመት መካ ላይ ይህን ጥሪ ያደረጉ። የአላህ ትእዛዝ ሲመጣ ከመካ ወደ መዲና ሄዱ። እንግዲህ እዚህ ላይ ሂጅራው ላይ ስናወራ የፍራቻን ቃል መጠቀም የለብንም። ምክንያቱም ጀግና ናቸውና። ይሄ ሀረበ የሚለውን ቃል አያስፈልግም መጠቀሙ። ሸሸ ቃሉን ያኔ ሄዱ ከመካ ወደ መዲና የአላህን ትእዛዝ ለመፈጸም ሄዱ፣ ተጓዙ እንጂ ሌላ ፍራቻን የሚገልጽ ቃል ሂጅራው ጋርም ተነሳስቶ መጠቀም የለበትም ይላሉ ዑለማዎች። ምክንያቱም ሀረበ የሚለው ቃል ዩሽዕሩ ቢልጁብን ይላሉ ዑለማዎች። ያኔ ፈሪነትን ነውና የሚያመላክተው አንጠቀመውም ይላሉ። ኢዘን አንቢያዎች ሁሉ ጀግናዎች ናቸው። ፍራቻ የሚባለው በእነሱ ላይ ተገቢ የሆነ ባህሪ አይደለም ማለት ነው። ሌላም የአንቢያዎች ብዙ የሆኑ ባህሪያቶች አሉ። ከነዛ ከባህሪያቶችም መካከል ደፋርም ናቸው። ማንኛውም መሊክ ላይ ንጉስም ሊሆን ይችላል፣ የሀገር መሪም ሊሆን ይችላል። ያ የሀገር መሪ በአላህ አላምንም ካለ የሚያጋራ ከሆነ ሒክማን ጠበብን ተጠቅመውም ይመክሩትም ነበር። ልክ ሰይዱና ኢብራሂም እንዳደረጉት በንምሩድ ላይ በዛ በጨካኙ በበዳዩ መንግስት ላይ ሂደው እኔ ነኝ እናንተ ጌታ፣ እኔ ነኝ የማበላችሁ፣ እኔ ነኝ የማጠጣችሁ በሚሉበት ሰዓት እሳቸው ሂደው አንተ ጌታ አይደለህም፣ ጌታ አላህ ነው፣ የሚጠቅመውም የሚጎዳውም እሱ ብቻ ነው፣ ከሱ ውጭ ምንም አይነት በእውነት የሚገዙት ጌታ የለም ብለው እንደተናገሩት ማለት ነው። ደፋርም ናቸው። አንቢያዎች ዓለይሂም ሰላቱ ወሰላም ልክ ፍራቻ በእነሱ ላይ እንደማያመችባቸው ሁሉ ሰብቀል ሊሳንም በአንቢያዎች አይከሰትም ይላሉ ዑለማዎች። ለምሳሌ ምን ያሉ ዑለማዎች? ከሰብቅ ሊሳኒ ፊ ሸርዕያቲ ወልዓድያት። ዑለማዎች ምን ይላሉ? ምላሳቸው አይሳሳትም። የምላስ ወለምታ በአንቢያዎች ላይ አይከሰትም። ተመልከቱ ምን ያሉ ዑለማዎች? ሊአነሁ ለው ጃዘ ዐለይሂም ለርተፈዐት ሲቀቱ ፊ ሲሐቲ ማ የቁሉነሁ። በአንቢያዎች ላይ ሰብቁ ሊሳን የምላስ ወለምታ ቢከሰት ኖሮ ታማኝነታቸው ይጠፋ ነበር ይላሉ። ያኒ አንዳንድ ጊዜ ኡስታዝም ሊሆን ይችላል፣ ኢማምም ሊሆን ይችላል፣ ኸጢብም ሊሆን ይችላል። በሚናገርበት ሰዓት ይሄ ነገር ሐራም ነው ሊል ይፈልግና ሐራም አይደለም ብሎ ሊናገር ይችላል። ወይም ሐራም ነው የሚለው ሐራም አይደለም ብሎ ለመናገር ይፈልግና ሐራም ነው ብሎ ይናገራል። ወሀከዛ ይሄ ነገር በአንቢያዎች ላይ አይከሰትም። ምክንያቱም ይሄ ቢከሰትባቸው ኖሮ አንዳንድ ችግር ያለባቸው ሰዎች የነቢዩን ዓለይሂ ሰላቱ ወሰላምን ስህተት የሚጠብቁ ሰዎች ያችን እስትግላል አድርገው የሚሳሳቱባትን ቦታ ተጠቅመው ያልሆነ መልእክት ያስተላልፉ ነበር። ነገር ግን ለጠላቶቻቸውም ሆነ ለማንኛውም ነገር አላህ ሲጠብቃቸው ከዚህ ነገር ጥንቁቅ አደረጋቸው። ሰብቀል ሊሳን የሚባለው ነገር በፍጹም አይከሰትባቸውም በአንቢያዎች ላይ ዓለይሂም ሰላቱ ወሰላም። ዑለማዎች ምን ይላሉ? ሐታ ተኝተውም እንኳን እናውቃለን፣ እንቅልፋቸው በልባቸው አይናቸው እንጂ ቀልባቸው አይተኛም እንባላለን። በዛን ሰዓት ላይ እንኳን የእንቅልፍ የመናም ወሬም እንኳን አይናገሩም አንቢያዎች። ላ ከዚህም አላህ ጠብቋቸዋል። ተመልከቱ፣ ሪሳላ የሚባለው ጥንቁቅና ያስፈልገዋል።
መልእክት ማስተላለፍ ማለት ከባድ የሆነ ነገር ነው። መጠንቀቅ አለብን። አንቢያዎችንም እንደዚህ ነው አላሁ ተባረከ ወተዓላ ጥንቁቅ ያደረጋቸው፣ በዲን ላይ ጨዋታ እንዳይመጣ። ኢዘን አንቢያዎች ላይ ሙሉ ለሙሉ ሰብቀ ሊሳን የሚባለው ነገር አይከሰትባቸውም። ወከዛሊከ ዑለማዎች ምን ይላሉ? አልአምራዱ ልሙነፊራ፣ ከሰዎች የሚያርቅ በሽታ በአንቢያዎች ላይ አይከሰትም። ዑለማዎች ምን ይላሉ? በአካላቸው ላይ ትል መውጣት የሚባለው ይሄም ተገቢ የሆነ ነገር አይደለም፣ ሰውን ያርቃልና ሰው የሚያርቅ ነገር ሁሉ ከአንቢያዎች አይከሰትም ይላሉ። ሁላችንም የተስፋፋ በሀገራችን ላይ የተስፋፋ አንድ እንትን አለ፣ የሰይዱና አዩብ ቂሳ ዓለይሂ ሰላቱ ወሰላም። ቂሳው በቁርአኑም ሆነ በሐዲስ የተጠቀሰው አለ። እነ እብኑ ሒባን ረዲየላሁ ዐንሁ ምን ይላሉ? የሰይዱና አዩብን በሽታ ሲዘግቡ ነቢዩ ዓለይሂ ሰላቱ ወሰላም ለ18 ዓመት ታመዋል። በሽታው ምንድን ነው? አንዳንድ ዑለማዎች እንደ ሑማ ነው ብለውም የሚናገሩ አሉ። 18 ዓመት ታመዋል። የበሽታው አይነት ምንድን ነው? ይሄ ነው ተብሎ በተዝርዝር አልገባም። አላሁ ተባረከ ወተዓላ በቁርአንም የጠቀሰው አለ። መጨረሻ ላይ ታመው ሊነሱ ሲል ወርኩድ ቢሪጅሊከ ሃዛ ሙግተሰሉን ባሪዱን ወሸራብ፣ በእግራቸው ላይ ውሃ ፈለቀላቸውና በሙቅ ውሃ ታጠቡ፣ ቀዝቃዛውን ደግሞ ጠጡት። ይሄ በቁርአን እስከዚህ ድረስ ተነስቷል፣ ተወርቷል። ከዚህ በዘለለ አንዳንድ የሚወሩ ዘገባዎች አሉ። ኩቱቡል ሙዕተበራ ላይ አይጠቀሱም። እነዚህ ነገራቶች የሉ። ትክክለኛ ዑለማዎች ያስቀመጡት ያሰፈሩት ከዚህ የዘለለ ምንም አይነት እንትን የለውም። እና አንዳንድ ቀሶስ ላይ የሚወሩ ወሬዎች ሰይዱና አዩብ ዓለይሂ ሰላም ምን ይላሉ? ትል ወጡባቸው። ከዛም በኋላ አንዳንዶች ከዚህም የበለጠ ደግሞ ሲጨምሩ ምን ይላሉ? ትሏ የወደቀች ጊዜ ትሏን አንስተው ምን ይላሉ? የቁሉን ኩሊ ሚን ሪዝቅላህ፣ አላህ የሰጠሽ ኒዕማ ነውና ቢኝ እያሉ የወደቀችውን ትል ወደ አካላቸው ይመልሱታል ይላሉ። ይሄ ተገቢ አይደለም። አላሁ ተዓላ ወላ ተቅቱሉ አንፉሰኩም ነው ያለው፣ ራሳችሁን አትግዱ ብሎናል። ትሎችን እያነሱ ወደዛ ማድረግ በአንቢያዎች ይሄ በፍጹም ተገቢ አይደለም። ይሄ ከባድ ነው፣ ሊሆን አይገባም። ታመዋል። እስከ 18 ዓመት ድረስ በሽታው አብሯቸው ቆይቷል። ታግሰዋል። ከዛም በኋላ ሊሳናቸው ምላሳቸው ከዚክር የተያዘ ጊዜ ኸላስ ምላሴም ተያዘ፣ አንተን ማስታወስ ፈልጋለሁና ሽፋዬን አድነኝ አሉ አላሁ ተባረከ ወተዓላ። አላሁ ተባረከ ወተዓላ ማዳናቸው። ከዚህ በዘለለ ግን ትል ወጡባቸዋል። ከዛም በኋላ ትሉንም እየመለሱ ያበሉት እንስሳዎችን ወይም ትሎችን ዱዶችን እየመለሱ ራሳቸው አካላቸው ላይ ያስቀምጡታል የሚለው ዘገባ ግን መሰረት የሌለውና የማይሆን እንደው ተረት ተረት ነገር ነውና ይሄ ሊወራ አይገባም በፍጹም። ከአንድ ነቢይ ላይ ከአንድ ረሱል ላይ ይሄን አይነት ችግር የሆነ ነገር ላይ አይወድቁም። ሰዎች ይርቃሉ። እነሱ እኮ የመጡት ሰውን ሊያስተምሩ ነው። ዋናው ዓላማቸው ሰውን ከጨለማ ወደ ብርሃን ሊያወጡ ነው። ያን ከዚህ ከሚያርቃቸው ነገራቶች ደግሞ አላሁ ተባረከ ወተዓላ ማዕሱም አድርጓቸዋል። አላህ ጠብቋቸዋል። እነ ቃዲ ዒያድ ሺፋ ላይም ቢሆን እነ ሙሐመድ ዑለማዎች እነ አሼክ ሙሐመድ መያራህ አልማሊኪ የማሊኪ ታላቁ ዓሊም ሼክ ሙሐመድ መያራህ የሚባሉት ይህንን ቂሳ የተሳሳተ ነው ብለው የጠቀሱበት ሁኔታ ነው ያለው ኪታባቸው ላይ፣ አዱሩ ተሚን በሚባለው ኪታባቸው። ይሄ በማሊኪ መዝሀብ የታወቀ ኪታብ ነው። የበራአተል አዩብን ቁጭ ያደርጉታል። ሐታ የሀገራችን ታላቁ ዓሊም ሼኽ ጠልሃ ሼኽ ጃዕፈርም በኪታባቸው ኢኽዋኑ ሳሊኪን በሚለው ኪታብ ይመስለኛል እና ዞሮ ዞሮ እሳቸው ሼኽ ጠልሃ ሼኽ ጃዕፈር ምን ይላሉ? ስለ አዩብ በሽታ ሲናገሩ የአዩብን በሽታ በወሬ ብሰማ ፈህምህ እንዳይዶልህ እኩፍር ጨለማ ይላሉ። በሽታው መከሰቱን እናምናለን ሁላችንም። በሽታውም 18 ዓመት እንደዘወተረ እንደዘለቀ እናያለን። ከዛ በኋላ ግን ያለው ወሬ ትል ወጡባቸው። ከትል በኋላ ደግሞ ከዛም አልፎም ተርፎ የወደቀውን ትል ወደ አካላቸው ይመልሱታል የሚለው አባባልና አረዳድ ወደ ሌላ ነገር ይጥልሃል። ፈህምህ እንዳይዶልህ እኩፍር ጨለማ ነው ያሉት እና እዚህ ላይ መጠንቀቅ አለብን። ምክንያቱም ራስን መጉዳት ወንጀል ነው። አንቢያዎች ደግሞ ከእንዲህ አይነት ወንጀል የተጠበቁ ናቸው። ሰውን ሊያስተምሩ ነው አላህ የላካቸው። ከእንደዚህ ከከፋፋ ወንጀሎች ደግሞ አላሁ ተባረከ ወተዓላ የጠበቃቸው ስለሆነ እዚህ ቀሶሱል አንቢያ ላይ በተባለ ጉዳይ ላይ በሚወሩት ነገራቶች ላይ ራሳችንን መጠበቅ አለብን ነው የሚለው። ኢዘን እኒህን ይመስላሉ። በአንቢያዎች ላይ የተለያዩ የሚዋሹ የሚቀጣፉ ነገራቶች አሉ። ሁላችንም መማር አለብን ለማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።